ሰላም ጤና ይስጥልኝ ክቡራን ተመልካቾች፣ ይህ ከኦኤምኤን ወደ እናንተ የምናደርሰው ዕለታዊ ዜናችን ነው። ነሞምሳ አድማሱ ነኝ። ጠቅላይ ሚኒስትር አብይ አህመድ ሁለተኛውን የሚኒስቴር መስሪያ ቤቶችና ተጠሪ ተቋማት የ100 ቀናት እቅድ አፈጻጸም ግምገማ አካሄዱ። የጠቅላይ ሚኒስትር ጽሕፈት ቤት የፖሊሲና የአፈጻጸም ክትትል ቡድን በሚኒስቴር መስሪያ ቤቶች ግምገማ አድርጓል። ግምገማውን የተቋማቱን ሪፖርት በመመልከት ከተቋማቱ ጋር ውይይት በማካሄድና ድንገተኛ ጉብኝት በማድረግ እንዲሁም ከተጠቃሚዎችና ከሌሎችም ባለድርሻ አካላት መረጃዎችን በመሰብሰብ መካሄዱን ከጠቅላይ ሚኒስትር ጽሕፈት ቤት ያገኘነው መረጃ ያመለክታል። በኦሮሚያ ክልል ሰሜን ሸዋ ዞን ደራ ወረዳ 22 ቀበሌዎችን በህገወጥ መንገድ ወደ አማራ ክልል ለማካለል በህገወጥ መንገድ በተንቀሳቀሱ አካላት ላይ አስተዳደራዊ እርምጃ እየወሰደ መሆኑን የዞኑ አስተዳደር አስታወቀ። የተለያዩ አካላት ህገወጥ ማህተም በማስቀረጽ ጭምር ተደራጅተው በመንቀሳቀስ ላይ እንደነበሩ ነው ኦኤምኤን ያገኘው መረጃ የሚያመለክተው። ተጨማሪ አለን።
በኦሮሚያ ክልል ሰሜን ሸዋ ዞን ደራ ወረዳ የህብረተሰቡን የመሰረተ ልማት ጥያቄና የመልካም አስተዳደር ጥያቄ በአንዳንድ የወረዳና የቀበሌዎች የመንግስት አደረጃጀት አካላት ተጭበርብሮ የ22 ቀበሌዎችን ማህተም በህገወጥ መንገድ የማዘጋጀትና ሌላ ክልል ስር እንዲገቡ የማድረግ ወንጀል ተሰርቷል አሉ የደራ ወረዳ አስተዳዳሪ አቶ ገበየሁ ሀብቴ።
Gandoota ammanaatiif chaappaan akka rukutamu kana gaaf jennu isiniin jedheera. Gaaffiin bu'uuraalee misoomaa jiru. Gaaffiileen mirgaa kan sadarkaa aanaatti sadarkaa naannootti waliin mari'achuudhaan deebi'uu danda'an jiru.
የመሰረተ ልማት ጥያቄዎች አሉ። የመብት ጥያቄዎች በወረዳና በክልል ደረጃ ተወያይተን መመለስ የምንችል አሉ። በእነዚህ ጥያቄዎች አላስፈላጊ ነገር ተሰራ። ያኔ የነበረው አመራርም ይህ ጉዳይ ወዴት እያመራ ነው ብሎ በጥንቃቄ አለመያዙ ስህተት ነው። እነዚህ 22 ቀበሌዎች የአማራ ተወላጆች በብዛት ስላሉበት ማህተም ስለተመታላቸው ክልል 3 ስር ይገባሉ ብሎ ማሰብ ስህተት ነው። ብናስብም አይቻልም።
Yaannullee hin danda'amu.
አቶ ገበየው እንደተናገሩት የመልካም አስተዳደር ጥያቄ ከሌላ ብሔር ተወላጆች የሚነሳውን ጥያቄ በየደረጃው የመመለስ ስራ እየተሰራ ነው። የማንነት ጥያቄን ግን በወረዳ ደረጃ የመመለስ ስልጣን የለንም ብለዋል።
Gaaffiin eenyummaa kan jedhu kun hawaasni illee isaaf hin galle.
የማንነት ጥያቄ እየተባለ ያለው ነገር ለህብረተሰቡ ራሱ ግልጽ አይደለም። እኛን የሚመለከት ጥያቄም ስላልሆነ እኔም ስለዚህ ጉዳይ አልጠየኩም። በወረዳ ደረጃ የምንመልስ ጥያቄም አይደለም። ከኃላፊነታቸው ውጪ ህገወጥ ማህተምና ደረሰኝ የማዘጋጀት እንቅስቃሴ ውስጥ የገቡትን ደርሰንባቸዋል፣ ከኃላፊነታቸውም አሰናብተናቸዋል ያሉት ደግሞ በኦሮሚያ ክልል የሰሜን ሸዋ ዞን አስተዳዳሪ አቶ አበራ ወርቁ ናቸው።
Wanni dogoggoraan sadarkaa aanaatti ifin akka isaan chaappaa maxxanfachuu danda'an, akka isaan nagahee maxxanfachuu danda'an wanni deeggarsi seektara mootummaa keessaa bahe.
በተሳሳተ መንገድ በወረዳ ደረጃ ማህተም ማስቀረጽ እንዲችሉና ደረሰኝ ማሳተም እንዲችሉ ከመንግስት ሴክተር የተሰጣቸው ድጋፍ መኖሩን ደርሰንበታል። ከዚህ ተነስተን እርምጃ ወስደናል። ይህን ያደረጉትን ከኃላፊነት አንስተናቸዋል። የጸጥታና ደህንነት አካል ማህተሞቹንና ደረሰኞቹን መልሶ እንዲሰበስብ አቅጣጫ ሰጥተናል። ማህተሞቹና ደረሰኞቹ ከአገልግሎት ውጪ እንዲሆኑ ተደርጓል ነው ያሉት አቶ አበራ። የደራ ወረዳን የመሰረተ ልማትና የመልካም አስተዳደር ጥያቄን የሚያስተባብር ኮሚቴ አቋቁመን ነበር ያሉት የዞኑ አስተዳዳሪ፣ ይሁን እንጂ ከተቋቋመው ኮሚቴ የተወሰኑት ተነጥለው በመውጣት የማንነት ጥያቄ የሚል እንቅስቃሴ መጀመራቸውንና በህገወጥ መንገድ ማህተምና ደረሰኝ እስከ ማዘጋጀት መሞከራቸውን አስታውቀዋል።
የሕዝብ ተወካዮች ምክር ቤት የነዳጅና የነዳጅ ውጤቶችን አቅርቦትና ስርጭት ተቆጣጣሪ ባለስልጣን ማቋቋሚያ አዋጅን አጸደቀ። አዋጁ ነዳጅ ለሀገር ልማትና ብልጽግና ወሳኝ የኃይል ምንጭና የውጭ ምንዛሬ ወጥቶበት ወደ ሀገር ውስጥ የሚገባ ስትራቴጂካዊ ምርት መሆኑን ይገልጻል። ከዚህ ባለፈም ነዳጅና የነዳጅ ውጤቶች ደረጃቸውን በጠበቀ ሁኔታ በሰው ጤና፣ በንብረትና በአካባቢ ላይ ጉዳት በማያደርስ መልኩ ስራ ላይ መዋላቸውን የሚያረጋግጥም ነው። ባለስልጣኑም ግብይቱ ተገቢ በሆነ የንግድ አሰራር መመራቱና ለህብረተሰቡ ተደራሽነቱን ለማረጋገጥ ነዳጅና የነዳጅ ውጤቶችን በማጣራት፣ በማቅረብ፣ በማከማቸት፣ በማጓጓዝ፣ በማከፋፈል፣ በመቸርቸርና ከነዚህ ጋር ተያያዥነት ያላቸውን ተግባራት የሚቆጣጠር ይሆናል።
የሰላም ሚኒስትር ወይዘሮ ሙፈሪያት ካሚል ከልማት አጋር ቡድን አመራሮች ጋር ተወያዩ። በውይይታቸውም በአጋርነት መስራት በሚቻልባቸው ጉዳዮች ዙሪያ መምከራቸውን ከሰላም ሚኒስቴር ያገኘነው መረጃ ያመለክታል። የሰላም ሚኒስቴር ለሚያከናውናቸው ሁሉን አቀፍ የሰላም ግንባታ ስራዎች ሀብት ማሰባሰብ በሚቻልባቸው ጉዳዮች ዙሪያም ተወያይተዋል። ከዚህ ባለፈም ከሚኒስቴር መስሪያ ቤቱና ከልማት አጋሮች ቡድን ከተውጣጡ ባለሙያዎች ቅድሚያ ተሰጥቷቸው የሚከናወኑ ተግባራት በአንድ ሳምንት ጊዜ ውስጥ ለይተው እንዲያቀርብም ስምምነት ተደርሷል። የብሔራዊ ምርጫ ቦርድ የእጩ ቦርድ አባላት የመጠቆሚያ መስፈርትን መርሃ ግብር ይፋ አደረገ። የእጩ የስራ አመራር መልማይ ኮሚቴ በሰጠው መግለጫ እጩ የቦርድ አባላቱን እስከ ግንቦት 22 ቀን 2011 ድረስ መጠቆም ይቻላል ብለዋል። የኮሚቴው ሰብሳቢ ዶክተር መሸሻ ሸዋረጋ እንዳሉት ጠቋሚዎች የቦርድ አባላት እጩዎችን መስፈርቱን መሰረት አድርገው መጠቆም አለባቸው። ይህም በዜግነት ኢትዮጵያዊና ከማንኛውም የፖለቲካ ተሳትፎ ገለልተኛ የሆኑ፣ የሙያ ብቃታቸውም የተመሰከረላቸው፣ መልካም ስነ ምግባር ያላቸው መሆን አለባቸውም ነው ያሉት። የሚመረጡት እጩ የቦርድ አባላት ብዛት አምስት መሆናቸውንም በመግለጫቸው ጠቅሰውታል። እየተስተዋለ ያለው የዋጋ ንረት ኑሮን እንዳከበደባቸው የድሬዳዋ ከተማ ነዋሪዎች ተናገሩ። ከነዋሪዎች መካከል ኦኤምኤን ያነጋገራቸው እንደተናገሩት ከቅርብ ጊዜ ወዲህ የሸቀጦች ዋጋ በከፍተኛ ሁኔታ እየጨመረ ይገኛል። ጫልቱ ተፎ ተጨማሪ ዘገባ አዘጋጅታለች።
ለመብላት አትኑር ቢሆንም ተረቱ፣ ሳይበሉ ማደር ደግሞ የማይታሰብ ጉዳይ ነው። ታዲያ የኑሮ ውድነት ባለበት ሀገር ለሰው ልጅ አስፈላጊ የሚባሉትን መሰረታዊ ፍላጎት ማግኘት ራሱ ከባድ የሆነብን ስንቶቻችን እንዳለን ቤት ይቁጠረው። ከቅርብ ጊዜ ወዲህ በሀገሪቱ በተከሰተው የዋጋ ንረት በርካታ ዜጎች ስለ ነገ ተጨንቀው ከሚያገኙት ላይ እንኳን ለመቆጠብ የዕለት ተዕለት ኑሯቸውን መግፋት ተስኗቸዋል። ከነዚህም አንዱ እኛ ነን ይላሉ የድሬዳዋ ከተማ ነዋሪዎች።
ድሬዳዋ ውስጥ የኑሮ ውድነት በጣም ከጊዜ ወደ ጊዜ እየጨመረ እየመጣ ነው እና ሰውም መቋቋም አቅቶታል። በየቀኑ የአስቤዛ እየጨመረ እየጨመረ
ኑሮ አሁን በጣም እየከበደ ነው። 1 ኪሎ ሽንኩርት 30 ብርና 25 ብር እየተሸጠ ነው። በጣም ያሳዝናል። አንድ ፍሬ እንቁላል ዶላር ጨመረ እየተባለ 5 ብር እየተሸጠ ነው እና የሀገር ውስጥ ምርት ጤፍ 33 ብር እየተሸጠ ነው እና በጣም ያሳዝናል። ይህ አሁን ድሃው ህብረተሰብ እንዴት እንደሚኖር በጣም ከባድ ነው።
ተጽዕኖ አለ፣ በኑሮ ተጽዕኖ አለ። ዳቦ 3 ብር ገብቷል።
በአሁኑ ሰዓት ያለው የመገበያያ ሁኔታ ነጋዴዎች በሚያወጡት የዋጋ ተመን ላይ መሰረት ያደረገ ነውም ብለዋል።
ሁሉም ያው በዘፈቀደ እንደሚሸጥ ነው እኔ የምገምተው። የገበያ የእንትኑ የእቃው መናር ማለት ነው። ጭማሪው እየጨመረ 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 ይሄድና መጨረሻ ቸርቻሪ ነጋዴ ላይ ይደርሳል። ነጋዴውም ደግሞ የራሱ የሆነች ነገር ጣል አድርጎ ስለሚሸጥ ጋፑ ይጨምራል።
የኑሮ ውድነቱን ለማረጋጋት መንግስት በሸቀጣሸቀጦች ላይ እየተደረገ ያለውን የዋጋ ጭማሪ መቆጣጠር አለበትም ብለዋል።
ቢቻል እንደኔ አመለካከት እንደው ቅኝት ቢደረግ ይሄን ነገር ምናልባት የሆነ አላግባብ ያልሆነ ጭማሪዎች ካሉ ወይም ደግሞ ከአምጪዎቹ ላይ አምጪዎቹ ደግሞ የተደረገባቸው ጫና ካለ ያን ነገር እንዲስተካከልላቸው።
በንግዱ ዓለም የተሰማሩ ነጋዴዎችም ለግል ጥቅማቸው ሲሉ ከሚያደርጉት የዋጋ ጭማሪ እንዲቆጠቡም አደራ ብለዋል።
የደንበል ሐይቅ የውሃው ጥልቀት በ3 እጥፍ የሚሰጠው የአሳ ምርት መጠን ደግሞ በ4 እጥፍ መቀነሱ ተገለጸ። ሐይቁ ካለፉት 4 ዓመታት ወዲህ በእምቦጭ አረም፣ ይቅርታ፣ ሐይቁ ካለፉት 4 ዓመታት ወዲህ በእምቦጭ አረም እየተጠቃና ለጥፋት እየተጋለጠ መምጣቱን ተመልክቷል። ሪያድ ፌራ ተጨማሪ አላት።
ደንበል ሐይቅ የውሃ ጥልቀት በ3 እጥፍ መቀነሱንና የአሳው ምርት መጠን ደግሞ በ4 እጥፍ መቀነሱ ተገለጸ። ሐይቁ ካለፉት 4 ዓመታት ወዲህ በእምቦጭ አረም እየተጠቃ ለጥፋት እየተጋለጠ መሆኑንም መረጃዎች ይጠቁማሉ። የሀራ ደንበል በፊት በአማካኝ ከ4500 እስከ 6000 ቶን አሳ ይመረት እንደነበረና አሁን ግን የሐይቁ የአሳ ምርት ከ1000 ቶን ያነሰ እንደሆነም ይገለጻል። የሐይቁ ውሃ ጥልቀቱም ቢሆን ከ12 ሜትር ወደ 4 ሜትር መውረዱን፣ ካለፉት ጊዜ ወዲህ በሐይቁ የእምቦጭ አረም እየተስፋፋ መሆኑንና ሐይቁም መበከሉን መረጃዎች ያመለክታሉ። የኦሮሚያ ደንና አየር ንብረት ባለስልጣን አቶ ስንታየው በፍቃዱ ሐይቁ ላይ የደረሰውን ችግር እንደዚህ ይገልጹታል።
እዛ አካባቢ ላይ ለመስኖ ስራ ብዙ ፓምፖች እንዳሉ ይታወቃል። Mechanized በሆነ መንገድ እንዲሁም ደግሞ በግለሰብ አርሶ አደሮችም ብዙ ሞተሮች በዝዋይ ሐይቅ ላይ ተተክሎ ነው የሚገኙት እና ይሄ በከፍተኛ መጠን water abstraction የምንለው ወይም ደግሞ ውሃ መጠኑን እየቀነሰ እየሄደ ነው ያለው። ከሚገባ ውሃ ይልቅ ጥቅም ላይ እየዋለ ያለው ውሃ ከመጠን በላይ በመሆኑ መጠኑ እየቀነሰ ያለበት ሁኔታ አለ። ሁለተኛው ደግሞ በአካባቢው እንደሚታየው የዝዋይ ሐይቅ መነሻ ለዝዋይ ሐይቅ ግብዓት የሚሆኑት ከጉራጌ ሃይላንድ ነው የሚጀምረው። የአርሲው አለ፣ ከጉራጌ አለ። እነዛ ሃይላንዶች በከፍተኛ ሁኔታ የደን ጭፍጨፋ ስላለበት፣ ደን መራቆት ስላለ direct ወደ ሐይቁ ጥልቀቱ እየቀነሰ በደለል እየተሞላ በዚህ አግኝትም ምን የሆነ ነው የውሃ መጠን በከፍተኛ ደረጃ እየቀነሰ የሚገኝበት ሁኔታ ነው ያለው ማለት ነው። እና እነዚህ ሁለቱ ከፍተኛ ምክንያቶች።
ደንበል ሐይቅ ላይ ብቻም ሳይሆን በስምጥ ሸለቆ የሚገኙ ሌሎች ሐይቆችና የውሃ አማራጮች እየደረቁ መሆናቸውንና በዚሁ ከቀጠለ ለከፍተኛ የእሳተ ገሞራ አካባቢው እንደሚጋለጥ ስጋት መኖሩም ተገልጿል። የአትክልትና ፍራፍሬ አልሚዎች፣ ትላልቅ የአበባ ልማት ድርጅቶች፣ ህገወጥ አሳ አስጋሪዎች የሞጆ ሐዋሳ የፍጥነት መንገድ ጫና እያሳደረበት መሆኑንም መረጃዎች ያመለክታሉ።
Culture በምንለው በጥቃቅን ማሳ የሚሰሩ ስራዎች በከፍተኛ ደረጃ ሁለት ጥፋት ነው እየጠፋ ያለው። አንደኛው furrow irrigation ነው የሚጠቀሙ፣ ከፍተኛ ውሃ ነው ከወንዝ እየወጣ ያለው። ሁለተኛ ደግሞ መታረስ የሌለበት የወንዝ ዳር የሀይቁ ዳር ነው እየታረሰ ያለው። ይሄ ከፍተኛ አፈር siltation ወደ ሀይቁ እንዲገባ ነው የሚያደርገው።
ውሃን ያለ ክፍያ መጠቀም ለዚህ ችግር እንደ ምክንያት ሊነሳ እንደሚችልም ተናግረዋል። መንግስት ለችግሩ መፍትሄ ለመስጠት እየሰራ መሆኑንም ገልጸዋል።
Water pricing የለም። ይሄ ውሃን እንትን ማድረግ ማስከፈል ብሎ ውሃን ቦይ እያወጡ ከመንገድ እያወጡ የመጠቀም ሁኔታ ነው ያለው እና ይሄኛው በዚህ ጊዜ በተለይ በ Rift Valley climate ይሄኛው የሚመረጥ አይነት አይደለም። የኛ መስሪያ ቤት የ regulatory ስራ ነው። በመሬት ላይ የሚሰሩ ስራዎችን የሚሰሩት የተለያዩ አካላት ስለሆኑ ከነሱ ጋር እየተነጋገርን ያ issue እንዲፈታ፣ ችግሮቹ ላይ እንዲሰራ የማድረግ፣ መንግስትም እንደ ፕላን እንዲይዘው እነዚህን issue ዎች ለመንግስት በተለያዩ ሴክተር እያቀረብን ያለንበት ሁኔታ ነው ያለው።
የውሃ አካላት ከሚጠበቀው በላይ መጨመር የዓለም ስጋት መሆኑ ተገለጸ። የግሪንላንድና አንታርክቲክ የበረዶ ግግር መቅለጥ ውቅያኖሶች መጠን እየጨመረ እንደሚገኝና ለዓለማችን ስጋት እንደሆነ ተመራማሪዎች አስታውቀዋል። ይህም በአውሮፓውያኑ 2100 የውቅያኖሶች ከፍታ ከ52 ሴንቲሜትር እስከ 98 ሴንቲሜትር ያህል ከፍ ሊያደርገው እንደሚችል ነው ተመራማሪዎች ስጋታቸውን ያስቀመጡት። ከዚህ ችግር ጋር በተያያዘ በ100 ሚሊዮን የሚገመቱ ዜጎችን ሊያፈናቅል እንደሚችልም አስገንዝበዋል። ለችግሩ መባባስ የአካባቢ ብክለት ከፍተኛ ድርሻ የሚይዝ ነው ብለዋል። ዘገባው የቢቢሲ ነው። ተመልካቾች፣ ዜናዎቻችን የእስካሁኖቹ ናቸው። መልካም ምሽት።